በቻን ማጣሪያ የመጀመሪያ ጨዋታውን ከደቡብ ሱዳን ጋር ያከናወነው የኢትዮጵያ ብሔራዊ ቡድን ጨዋታውን 0-0 በሆነ አቻ ውጤት አጠናቋል። ሁለተኛው የመልስ ጨዋታ በዚያው በታንዛኒያ በ25 እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ዓለም አትሌቲክስ ሻምፒዮናን የተመለከተ ጉዳይ እናንሳ። የ800 ሜትር የሴቶች የግማሽ ፍጻሜ ውድድር ዛሬ ሌሊት 10 ሰዓት ከ35 ላይ ይደረጋል። በዚህ ውድድር ላይ ሶስት ኢትዮጵያውያን አትሌቶች በግማሽ ፍጻሜ ይወዳደራሉ። ትናንትና ሌሊት ላይ በምድባቸው እንግዲህ ያደረጓቸውን ውድድሮች በማሸነፍ ወደ ግማሽ ፍጻሜ እንዳለፉ ይታወቃል። ድርቤ ወልተጂ በምድብ አንድ የምድቡ መሪ ሆና ማጠናቀቋ እናስታውሳለን። እንደዚሁ ፍሬወይኒ ኃይሉ ከምድብ አራት የሁለተኛ ደረጃን ይዛ በማጠናቀቅ ወደ ግማሽ ፍጻሜ አልፋለች። ሀብታም አለሙ እንደዚሁ ሁለተኛ ደረጃን ይዛ በምድብ አምስት ማጠናቀቋ እናስታውሳለን። ዛሬ እነዚህ ሶስቱ ኢትዮጵያውያን አትሌቶች በግማሽ ፍጻሜ የሴቶች የ800 ሜትር የሚወዳደሩ ይሆናል። ኢትዮጵያውያን በደንብ የሚጠበቁበት የሴቶች የ5000 ሜትር ተጠባቂ ውድድር ነገ ሌሊት ላይ ነው የሚደረገው። ሌሊት 10 ሰዓት ከ25 ጀምሮ ውድድሩ ይደረጋል። ለተሰንበት ግደይ፣ ጉዳፍ ጸጋይና ዳዊት ስዩም በውድድሩ ላይ ይሳተፋሉ። ለተሰንበት በውድድሩ ላይ የኢትዮጵያን የመጀመሪያ ወርቅ በ10,000 ሜትር ሴቶች ያሳካች አትሌት እንደሆነች ይታወቃል። እንግዲህ በውድድሩ ላይ ሁለተኛ የወርቅ ሜዳሊያ ለማሸነፍ አሊያም ለሀገሯ አንዳች አስተዋጽኦ ለማበርከት በዚህ ውድድር ላይ በድጋሚ ትሳተፋለች። ለሁሉም ኢትዮጵያውያን አትሌቶች መልካም እድል እንመኛለን። እሁድ የወንዶች የ5000 ሜትር የፍጻሜ ውድድር ይደረጋል። ኢትዮጵያ ቡና ሄኖክ ድልቢን ማስፈረሙን ይፋ አድርጓል። ሄኖክ በኢትዮጵያ ቡና ለ2 ዓመት የሚያቆየውን ውል ነው የተፈራረመው። በሐዋሳ ከወጣቱ ቡድን አንስቶ እስከ ዋናው ቡድን ድረስ በመጫወት አሳልፏል። ቡና በአማካይ ስፍራ ላይ ከቀናት በፊት ከታፈሰ ሰለሞን ጋር ተለያይቶ እንደነበር እናስታውሳለን። ይሄኛው ተጫዋች እንግዲህ በአማካይ ስፍራ ላይ የታፈሰ ተተኪ ሆኖ የፈረመ ይመስላል። የባርሴሎናን ጉዳይ እንመልከት። አዲስ የቴሌቪዥን የመብት ሽያጭ አድርጓል ተብሏል። 315 ሚሊዮን ዩሮ ያስገኛል ይሄኛው የመብት ሽያጭ። ከቴሌቪዥን መብቱ 15 በመቶውን የሸጠው ተብሏል። ባርሴሎና ለቀጣይ 25 ዓመታት ይሄ ስምምነት እንደሚቆይም ነው እየተነገረ የሚገኘው። ሲክስ ስትሪት የተሰኘ ኩባንያ ነው ይህንን የቴሌቪዥን መብት ሽያጭ ከባርሴሎና የገዛው። አስቀድሞ 10 በመቶውን ገዝቶ ነበር 267 ሚሊዮን ዩሮ ለባርሴሎና በሚያስገኝ ገንዘብ። አሁን በተሻሻለው ስምምነታቸው 15 በመቶውን ድርሻውን ከፍ አድርጎ በ315 ሚሊዮን ዩሮ መግዛቱ ነው የተነገረው። ይሄ ማለት ባርሴሎና በክለቡ ውስጥ አዳዲስ ተጫዋቾችን ማስፈረም እንዲያስችል እድል ይሰጠዋል። ከዚያ ውጪ ደግሞ ከክለቡ እንዲለቅ በብዙ ሲገፋ የነበረው ፍሬንኪ ዲዮንግን በክለቡ እንዲቆይ ተጨማሪ እድል እንደሚሰጠው ነው እየተነገረ የሚገኘው። በታሪኩ እንግዲህ ለመጀመሪያ ጊዜ የስታዲየሙን የመብት ሽያጭ ሸጧል ማንቸስተር ማን ነው ባርሴሎና ለስፖቲፋይ በ65 ዓመታት ታሪክ ለመጀመሪያ ጊዜ ሆኖ እና አሁን ብዙዎቹ የባርሴሎና አሁን እያደረገ ያለው ስምምነት ገቢ ማግኘት ሳይሆን ታሪክን የመሸጥ ነው በሚል እየተቃወሙት ነው የሚገኙት። አዲሱ ከስፖቲፋይ ጋር ያደረገው ስምምነት በእርግጥ ከዚህ በፊት ያገኝ ከነበረው በብዙ ከፍ ያለ ነው። ራኩቲን የዋናው ቡድን የትጥቅ ላይ ስፖንሰር እንደነበረ እናስታውሳለን። ስታንሊ በሴቶቹ እንደዚሁ ስፖንሰር ነበር። ከዚያ ውጭ ቤኮ የልምምድ ሜዳ ስፖንሰራቸው እንደነበረ እናስታውሳለን። ከነዚህ ሶስቱ ድርጅቶች በድምሩ ባርሴሎና 109 ሚሊዮን ዩሮ ያገኝ ነበር በአመት። አሁን ከስፖቲፋይ ጋር ባደረገው ስምምነት የስታዲየም የስያሜ መብት ሽያጩን ጨምሮ 280 ሚሊዮን ዩሮ ያገኛል። ይሄ ከፍተኛ ገንዘብ ነው፣ ግን ባርሴሎና እንደ ክለብ ታሪኩን እየሸጠ ነው በሚል በብዙዎቹ እየተተቸ ነው የሚገኘው። አሁን ደግሞ በርካታ በአሜሪካ የሚገኙ የባርሴሎና ደጋፊዎች ክለቡ ሉዊስ ሱዋሬዝን በድጋሚ እንዲያስፈርመው የሉዊስ ሱዋሬዝን ጭንብል አሰርተው በፊታቸው ላይ ለብሰው ታይተዋል እና በብዙ መልኩ እንግዲህ የቀደመ የባርሴሎና የሚናፍቁ ሰዎች እየበዙ ነው የሚገኙት። ግን ባርሴሎና በእንደዚህ አይነት መንገድ ቀጥሏል። ብሬንትፎርድ የመሀል ተከላካይ ቤንሚን ከበርንሌይ ማስፈረሙን ይፋ አድርጓል። ይሄ ተጫዋች ለ2 ዓመት በክለቡ የሚያቆየውን ስምምነት ነው የተፈራረመው። 32 ዓመቱ ላይ ነው የሚገኘው። ግን ላለፉት 11 ዓመታት በበርንሌይ ሲያገለግል እንደነበር እናስታውሳለን። የቡድኑን አምበል ጭምር ሆኖ ሲጫወት እናስታውሳለን። አሁን ክለቡ ወደ ሻምፒዮንሺፑ መውረዱን ተከትሎ በነጻ ዝውውር ብሬንትፎርድን መቀላቀሉ ነው ይፋ የተደረገው። ማንቸስተር ዩናይትድን የተመለከተ ጉዳይ ለማንሳት አንቶኒ ማርሲያልን በክለቡ ለማቆየት ወስኗል ተብሏል። የክለቡ ቦርድ እና ሁለት በውሰት ማርሲያልን መውሰድ የሚፈልጉ ክለቦች ነበሩ። ግን ማንቸስተር ዩናይትድ ይህንን ጥያቄ ውድቅ አድርጓል ተብሏል። ቴንሃግ በክለቡ እንዲቆይ ይፈልጋሉ እና የእሳቸውን ፍላጎት ተከትሎ የክለቡ ቦርድም ይህንን አጽድቋል ተብሏል። ማርሲያል በቅድመ ውድድር ዝግጅት በማንቸስተር ዩናይትድ አሁን በጣም ምርጥ ከሚባሉ ተጫዋቾች መካከል አንደኛው እንደሆነ በሚገባ እያሳየን ነው የሚገኘው። ከዚህ ውጪ ቴንሃግ ማንቸስተር ዩናይትድን በተመለከተ አስተያየታቸውን ሰጥተዋል።
ብዙ አማራጮችን እንፈልጋለን። ቡድኑን የበለጠ ማጠናከር አለብን። ዙሪያውን እየተመለከትን ነው የምንገኘው። ቢሆንም ግን ጥራት ያላቸው ትክክለኛ ተጫዋቾችን ወደ ክለባችን ማምጣት እንፈልጋለን የሚል አስተያየታቸውን ሰጥተዋል። ኒኮላ ታሊያፊኮ ወደ ሊዮን አቅንቷል ተብሏል። ይሄ ተጫዋች እንግዲህ የጤና ምርመራውን ዛሬ ካጠናቀቀ በኋላ በይፋ እስከ 2025 ድረስ በሊዮን የሚያቆየውን ኮንትራት እንደሚፈርም ነው የሚጠበቀው። ለዝውውሩ ሊዮን ለአያክስ 4 ሚሊዮን ዩሮ እንደሚከፍል እንደዚሁ ተነግሯል። አርጀንቲናዊ ተከላካይ ከባለፈው የውድድር ዓመት አንስቶ አያክስን ሊለቅ እንደሚችል በተለያዩ መንገዶች ፍንጮች ሲሰሙ እንደነበር እናስታውሳለን። ዳኒ አልቬዝ የሜክሲኮውን ፑማስን ተቀላቅሏል። አልቬዝ ለሰባተኛ ክለቡ ነው እንግዲህ በ39 ዓመቱ የፈረመው። አልቬዝ ከዚህ ቀደም በባሂያ፣ በሴቪያ፣ በባርሴሎና፣ በዩቬንቱስ እንደዚሁም ደግሞ በፓሪስ ሰን ዠርማና በሳኦ ፓውሎ ተጫውቶ ማሳለፉ እናውቃለን። አሁን ሰባተኛ ወደ ሆነው ክለቡ ተዘዋውሯል የሚሉ መረጃዎች ወጥተዋል። ከዚያ ውጪ ቤንጃሚን ፓቫን የተመለከተ የዝውውር ጉዳይ ለማንሳት ከቀናት በፊት ባየር ሙኒክ ይህንን ተጫዋች ለሽያጭ አቅርቦት እንደነበር እናስታውሳለን። አሁን በርካታ ክለቦች ፈላጊ ሆነው ቀርበዋል ተብሏል። በተለይ የእንግሊዝ ትልልቅ ክለቦች ይህንን ተጫዋች ማዘዋወር ይፈልጋሉ ተብሏል። አንደኛው ማንቸስተር ዩናይትድ ነው። ከዚያ ውጪ ቼልሲም ተጫዋቹን ወደ ክለቡ ማምጣት ይፈልጋል ተብሏል። በዝውውር መስኮቱ በቀኝ መስመር ላይ አዝፒሊኩዌታን ለባርሴሎና አሳልፎ ሊሰጥ እንደሚችል እየተነገረ ነው የሚገኘው ቼልሲ። ስለዚህ ይህንን ተጫዋች በምትኩ ማምጣት ይፈልጋል ተብሏል። ዩቬንቱስ እና አትሌቲኮ ማድሪድ ደግሞ የሌሎች የፓቫ ፈላጊዎች መሆናቸውን ሌኪፕ አስነብቧል። በ2018 በጣም አስደናቂ የዓለም ዋንጫ ካሳለፈ በኋላ ከፈረንሳይ ጋር ሻምፒዮን ሆኖ ወደ ባየር ሙኒክ ከሽቱትጋርት በ35 ሚሊዮን ዩሮ መዘዋወሩን እናስታውሳለን። ለባየርን በቡንደስሊጋ 119 ጨዋታዎችን አድርጓል። 5 ግቦችን አስቆጥሯል። 11 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ግን እድገቱ የተጠበቀውን ያክል አልነበረም። በ24 ዓመቱ የዓለም ሻምፒዮን የሆነ በገና በወጣትነት እድሜው የአውሮፓ ቻምፒዮንስ ሊግ ዋንጫን ያነሳ እና ደግሞ በጀርመን ሊግ የጀርመን ዋንጫን እንደዚሁ ማንሳት የቻለ በጣም አስደናቂ የመስመር ተከላካይ ነው። አሁን በእንግሊዝ ክለቦችና በጣሊያን እንደዚሁም በስፔን ክለቦች እየተፈለገ እንደሆነ በስፋት መረጃዎች ወጥተዋል። ቼልሲን የተመለከተ የዝውውር ጉዳይ ለማንሳት ዡል ኩንዴን ለማስፈረም ተቃርቧል የሚሉ መረጃዎች እየወጡ ነው የሚገኙት። ይህ ተጫዋች እስከ 2027 ድረስ በቼልሲ የሚያቆየውን ኮንትራት እንደሚፈራረም ይፋ ተደርጓል። ቼልሲ ለተጫዋቹ ዝውውር 55 ሚሊዮን ፓውንድ ለሴቪያ እንደሚከፍልም እንደዚሁ ይፋ ተደርጓል። የቀድሞው የሊቨርፑል ሊቀመንበር ዴቪድ ሞሬስ በ76 ዓመታቸው ሕይወታቸው ማለፉ ተሰምቷል። ሞሬስ በሊቨርፑል በነበራቸው ከ1991 እስከ 2007 በነበራቸው የሊቀመንበርነት ሚና ሊቨርፑልን በብዙ ዋንጫዎች እንዲያነሳ ያስቻሉ አሰልጣኝ ናቸው። በ2005 የአውሮፓ ቻምፒዮንስ ሊግ ዋንጫን ሲያነሳ እናስታውሳለን። እሳቸው ነበሩ የክለቡ ሊቀመንበር። ከዚያ ውጪ በእሳቸው የ16 ዓመታት የአገዛዝ ወይም የአስተዳደር ዘመን 10 የሚጠጉ ትልልቅ ዋንጫዎችን አሳክቷል ሊቨርፑል እና እንደዚህ አይነቱን ትልቁን ሰው ማጣቱ ክለቡ ይፋ አድርጓል። የሴቶች አፍሪካ ዋንጫን እንመልከት። ዛሬ ምሽት የደረጃ ጨዋታ ይደረጋል። ናይጄሪያ ከዛምቢያ ምሽት 5 ሰዓት ላይ ይገናኛሉ። ናይጄሪያ በግማሽ ፍጻሜ በሞሮኮ በመለያ ምት የተሸነፈችው የመጨረሻ የውድድሩ ሻምፒዮን እንደነበረች እናስታውሳለን። ለነገሩ የሴቶች አፍሪካ ዋንጫ የናይጄሪያ ዋንጫ ነው የሚመስለው። በመድረኩ ከተደረጉ የዘንድሮውን ጨምሮ ከ14 የሴቶች አፍሪካ ዋንጫ 11ዱን አሸንፋለች እና ያላነሳችው የዘንድሮውንና የተቀሩት ሁለት የአፍሪካ የሴቶች ዋንጫዎችን ነው እና በ2020 ይደረግ የነበረው የሴቶች አፍሪካ ዋንጫ ምናልባት በኮሮና ቫይረስ ባይቋረጥ ኖሮ እንግዲህ በስኬቷ ከገመትን ናይጄሪያ ታነሳው ነበር እንደማለት ነው። ከዚያ ውጪ ኢኳቶሪያል ጊኒ ሁለት ጊዜ ሻምፒዮን በመሆን እንግዲህ የምትከተል ሀገር ነች። ከነዚህ ሁለቱ ሀገራት ውጪ በሴቶች አፍሪካ ዋንጫ ሌላ ሻምፒዮን የሆነ ሀገር የለም እና ዘንድሮ አዲስ ሻምፒዮን የሚሆን ሀገር ግዴታ ነው ዘንድሮ እናያለን። ምክንያቱም ናይጄሪያ በግማሽ ፍጻሜ ተገታለች እና ለደረጃ ነው የምትጫወተው። ስለዚህ ለፍጻሜ የደረሱት ደግሞ ሞሮኮና ደቡብ አፍሪካ ናቸው። ሁለቱም ከዚህ ቀደም ውድድሩን አንስተው አያውቅም። ግን በተደጋጋሚ ደቡብ አፍሪካ በፍጻሜ በመድረስ የተለየ ታሪክ ያላት ሀገር ነች። ስድስት ፍጻሜ፣ ይሄኛው ስድስተኛ ፍጻሜዋ ነው። ስለዚህ በስድስተኛው ታሳካዋለች የሚለው ነው የሚጠበቀው። ሞሮኮ ለመጀመሪያ ጊዜ ነው በሴቶች አፍሪካ ዋንጫ ለፍጻሜ ስትደርስ። ዘንድሮ ውድድሩን እያዘጋጀችው ያለችው ሞሮኮ እንደሆነች ይታወቃል። የደቡብ አፍሪካ የሴቶች ብሔራዊ ቡድን አሰልጣኝ እንግዲህ ለሶስተኛ ጊዜ የካፍ የዓመቱ ኮከብ አሰልጣኝ ተብላ ተመርጣለች። ዴዚር ኤሊስ ዛሬ ጋዜጣዊ መግለጫ እንግዲህ በእንኳን ደስ ያለች ተጀምሮ እየሰጠች ነው የምትገኘው አሁን ላይ። ለሁሉም ለ2018 ለመጨረሻ ጊዜ በተካሄደው የሴቶች የአፍሪካ ዋንጫ በመለያ ምት 4-3 ተሸንፋ ነበር ይህንን ዋንጫ ያጣችው ደቡብ አፍሪካ እና ነገ ምሽት 5 ሰዓት ላይ የፍጻሜው ጨዋታ ይደረጋል። ከዚህ አስቀድሞ ግን ዛሬ የደረጃው ጨዋታ እንደዚሁ ይጠበቃል።